በኦሮሚያ ያለውን ግጭት በሰላማዊ መንገድ ለመፍታት እኛ ዝግጁ ነን። ጃል ሰኚ ነጋሳ። በጃልመሮ ኩምሳ ድሪባ ከሚመራው የኦሮሞ ነጻነት ሰራዊት ራሳችንን አግልለናል ሲሉ የማዕከላዊ ዞን የቀድሞ አዛዥና የድርጅቱ የስራ አስፈጻሚ ኮሚቴ አባል ጃል ሰኚ ነጋሳ አስታውቋል። ከተመረጡ መገናኛ ብዙሃን ጋር በስልክ ቆይታ ያደረጉት ጃል ሰኚ ባለፈው ረቡዕ ዕለት ወጥቶ ሲዘዋወር የነበረው የማዕከላዊ ዞን ህዝብ በጃልመሮ ከሚመራው ቡድን መነጠሉን የሚገልጸው መግለጫ አዎ የእኛ የቡድናችን ነው ሲሉ አረጋግጠዋል። ጃል ሰኚ የኦነግ ህግና ደንብ መተዳደሪያ ደንብ የሌለው ድርጅት ነው ብለዋል። ጥፋት ሲሰራ ተጠያቂነት የሌለበት ድርጅት ነው። ህግና ደንብ ሲኖር አንዱ ሲያጠፋ ለማስተካከል የሚያስችል ህግ ይኖራል። ግን አሁን በአንድ ሰው የሚመራ መሆኑን አይተንና ተረድተን እንዲሁም ወደ ድርጅቱ ህግና ደንብ ተመልሰን እርስ በርሳችን እናስተካክል ብለን ለኦሮሞ ህዝብ ባለን ክብርና ባህል ወጉን ጠብቀን ነው በህዝቡ ውስጥ የምንንቀሳቀሰው። ከዚህ ባለፈ በህግ ሊታይ ይገባል። በድርጅቱ ጠቅላላ ጉባኤ በ2017 በተደነገገው ህግና ደንብ መመራት አለብን ብለን ከኦሮሞ ነጻነት ሰራዊት አመራር ጋር መቀጠል አንችልም ብለን ነው መግለጫ ያወጣ ነው ሲሉ ተናግረዋል። አሁን ዋና አዛዥ የምንለውን ወደፊት ኦሮሚያ ውስጥ ከሚንቀሳቀሱ የኦሮሞ ነጻነት ሰራዊት አባላት ጋር ተነጋግረን ነው የምንመርጠው። ስለዚህ ከዚህ በኋላ የኦሮሞ ነጻነት ሰራዊት አይወክለንም ብለዋል። ከዚህ ባለፈ ጃል ሰኚ በኦሮሚያ ያለውን ግጭት በሰላም ለመፍታት ዝግጁ ነን ሲሉም ተናግረዋል። በሰላማዊ መንገድ ስንል በድርጅቱ ፕሮግራም የኦሮሞ ነጻነት ሰራዊት ከኢትዮጵያ መንግስት ጋር የቀጠለውን አለመግባባት በሰላማዊ መንገድ ለመፍታት ሁሉም ይታትራል። ስለዚህ መንግስት ከሰላማዊ መንገድ ከኛ ጋር ለመነጋገር ዝግጁ ከሆነ እኛም ለመነጋገር ዝግጁ ነን። እንዴት ነው የምንነጋገረው? የት ነው? ከማን ጋር ነው የሚለውን የውይይቱ ጊዜ ሲደርስ ይገለጻል ብለዋል። አሁን ላይ ከመንግስት ጋር ድርድር እየተደረገ እንደሆነ ተጠይቀው አሁን ከመንግስት ጋር የጀመርነው ግንኙነት የለም ሲሉ አመልሰዋል። ይህ በእንዲህ እንዳለም አረጋዊ ካህኑ ከነ ባለቤታቸው አራት ቤተሰቦቻቸው ጋር በአንድ ቀን በአሰቃቂ ሁኔታ ተገድለዋል። የምስራቅ ሸዋ ሀገረ ስብከት ህዝብ ግንኙነት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምስራቅ ሸዋ ሀገረ ስብከት በሞጆ ሉሜ ወረዳ ቤተ ክህነት ወልደ ኢየሱስ አያሌው የተባሉ አረጋዊ ካህን ከነ ባለቤታቸው አራት ቤተሰቦቻቸውን ጨምሮ በአንድ ቀን በአሰቃቂ ሁኔታ መገደላቸው ተገልጿል። ወልደ ኢየሱስ አያሌው በላስታ ላሊበላ ልዩ ቦታው ጥሬ አስፍሬ ቅዱስ ገብርኤል አካባቢ የተወለዱ ሲሆን ከ1976 ዓ.ም ጀምሮ በሞጆ ሉሜ ወረዳ ቤተ ክህነት በቢቃ ቅዱስ ሚካኤል ቤተ ክርስቲያን ለ41 ዓመታት ያህል ከድቁና እስከ እልቅና ድረስ በትህትና ሲያገለግሉ እንደነበር ተገልጿል። መስከረም 16 ቀን 2017 በሽምግልና ዘመናቸው ባለቤታቸውን ጨምሮ ከልጆቻቸው ጋር እጅግ ልብ ሰባሪና ዘግናኝ በሆነ አሰቃቂ ሁኔታ እንደተገደሉና ለረጅም ጊዜ ባገለገሉበት በቅዱስ ሚካኤል ቤተ ክርስቲያን ስርዓተ ቀብራቸው መፈጸሙን የምስራቅ ሸዋ ሀገረ ስብከት ሕዝብ ግንኙነት አስታውቋል። ሀገረ ስብከቱ ግድያ በማን እንደተፈጸመና ከድርጊቱ ጋር በተያያዘ የተያዘ አካል ይኖር እንደሆነ የሰጠው ቃል የለም። ከልጆቻቸው አንዱ ዲያቆን መልአከ ወልደ ኢየሱስ የአባቱን ፈለግ ተከትሎ የቤተ መቅደሱ አገልጋይ እንደነበር ተነግሯል። ትላንትና መስከረም 17 ቀን 2017 ዓ.ም አባ ሰይፈ ገብርኤል ገረመው የወረዳው የቤተ ክህነት ስራ አስኪያጅ፣ የአድባራትና የገዳማት አስተዳዳሪዎች በተገኙበት በሞጆ ቅድስት ሥላሴ ቤተ ክርስቲያን የጸሎተ ፍትሐት ተከናውኗል።